መጽሐፈ መቃብያን ቀዳማዊ ምዕራፍ 36። የመቄዶን ሰዎች አትመኩ፣ ተበቅሎ የሚያጠፋችሁ እግዚአብሔር አለና። አማሌቃውያን ክሳደ ልቡናችሁን አታጽኑ። እስከ ሰማይ ከፍ ከፍ ትላላችሁና እስከ ገሃነምም ትወርዳላችሁና። እስራኤል ቀድሞ በሞዓብና በሜዶን መንግሥት ወደ ግብፅ አገር በገቡ ጊዜ ትገዳደሩት ዘንድ በእግዚአብሔር መገዳደር አይገባምና አትመኩ አለ። አንተ የይስማኤል ወገን የባሪያ ልጅ፣ ያንተ ገንዘብ ባልሆነ ክሳደ ልቡናህን ለምን ታጸናለህ? በምድርስ ይፈረድባት ዘንድ በተነሣ ጊዜ በሚፈረድብህ ቀን እግዚአብሔር እንዲፈርድብህ አታስብምን? ሁሉን የሚገዛ እግዚአብሔር የዚያን ጊዜ እንደ እጅህ ሥራ ፍዳህን ትቀበላለህ። ልቡናህንስ ለምን ከፍ ከፍ ታደርጋለህ? ክሳደ ልቡናህንስ ለምን ታጸናለህ? አለ። ወገኖችህ ባልሆኑ ሰዎች አንተ እንደ ተገዳደርህ እኔም እገዳደርሃለሁ። ኃጢአትን ትሠራ ዘንድ የወደድኸውን ታደርጋለህና በላኩህም ቦታ ቸል እልሃለሁ። ሁሉን የሚገዛ እግዚአብሔር እኔም በአንተ ላይ እንዲህ አደርጋለሁ አለ። አንተ ግን በጎ ሥራ ከሠራህ፣ እኔ የምወደውን ከወደድህ፣ እኔም የለመንከውን ሁሉ እሰማሃለሁ አለ። የእኔን ፈቃድ ብትፈጽምልኝ የአንተንም ፈቃድ እፈጽምልሃለሁ። ጠላቶችህንም እከራከርልሃለሁ፣ ልጆችህንና ዘርህንም እባርክልሃለሁ። የበጎችህንና የላሞችህንም መንጋ አበዛልሃለሁ። በትእዛዜ ጸንተህ ከኖርህ፣ እኔም የምወደውንም ካደረግህ፣ ሁሉን የሚገዛ እግዚአብሔር በእጅህ የያዝከውን ሁሉ እባርክልሃለሁ አለ። ፈቃዴን ባታደርግ፣ በሕጌና በትእዛዜ ጸንተህ ባትኖር ግን ቀድሞ የተነገረው ይህ ሁሉ መከራ ያገኝሃል። በትእዛዜ ጸንተህ መከራን አልታገስህምና፣ በሕጌ ጸንተህ አልኖርክምና፣ ሁልጊዜ ከምትመጣብህ ቁጣዬም ማምለጥ አትችልም። እኔ የወደድሁትንም አልወደድህምና፣ እኔ ካለመኖር ወደ መኖር አምጥቼ የፈጠርሁህ ሲሆን፣ የወደድኸውን ሁሉ ልታደርግ፣ ትገድል ታድን ዘንድ፣ ትሠራ ታፈርስ ዘንድ፣ ታከብር ታጎሰቁል ዘንድ፣ ከፍ ከፍ ታደርግ ታዋርድም ዘንድ ይህ ሁሉ ያንተ ገንዘብ ነበር። በሥልጣንህ በታች ባሉ ሰዎች ዘንድም ጌትነትንና ክብርንም የሰጠሁህ እኔ ስሆን፣ አምልኮቴንና ምስጋናዬንም ቸል ብለሃልና ከምትመጣብህ ቁጣዬ ማምለጥ አትችልም። የእግዚአብሔርንም ፈቃድ ካደረግህ፣ በትእዛዙም ጸንተህ ከኖርህ፣ በጌትነቱ ከእሱ ጋር ደስ ይልህ ዘንድ፣ የከበረች አገርንም ከወረሱ ሰዎች ጋር ተካፋይ ትሆን ዘንድ ይወድሃል። ቢታገሱኝ መወደድንና ክብርን አወርሳቸዋለሁ ብሎአልና፣ ጸሎት በሚጸለይበት በቤተ መቅደስ ደስ አሰኛቸዋለሁና፣ ሁሉን የሚገዛ እግዚአብሔር እንደ መሥዋዕት የተወደዱና የተመረጡንም ይሆናሉ ብሎአልና፣ ከሞት ወደ ሕይወት ትሻገሩ ዘንድ ድኅነታችሁ በሚደረግባት ሥራንና በጎ ነገር ማድረግን ቸል አትበሉ። በጎ ሥራ የሚሠሩ ሰዎችን ግን እግዚአብሔር ከመከራው ሁሉ እንደ ጠበቀው እንደ ኢዮብ ባሮቹን ይሆኑ ዘንድ እግዚአብሔር በበጎ ሥራው ሁሉ ይጠብቃቸዋል። ነገሥታቱን በገደላቸው ጊዜ እንደ አዳነው እንደ አብርሃም ጣዖት ያስመልኩት ዘንድ ማታና ጠዋት ሌትና ቀን ሰውነቱንም ሲያውኳት ከነበሩ አብርሃም ከኖረባቸው ከከናኔዎን እጅና ከፈርዖን እጅ እንዳዳነው እንደ ሙሴም ባሮቹ ይሆኑት ዘንድ እግዚአብሔር በበጎ ሥራ ሁሉ ይጠብቃቸዋል። እሱ ግን የእሳቸው ገንዘብ ወደሆኑ ወደ ጣዖታቱ ሲወስዱት እምቢ እያለ መከራውን ይታገስ ነበረ። ከልጅነቱ ጀምሮ እሱን ያመነው አብርሃም ለእግዚአብሔር የታመነ ወዳጁ ነበርና እሱም እምቢ እያለ የፈጠረው እግዚአብሔርን ያመልከው ነበረ። እግዚአብሔር ፈጽሞ ይወደዋልና እስኪሞት ድረስ እግዚአብሔርን ማምለክ አልተወውም። እግዚአብሔርን ፈጽሞ ይወደዋልና እስኪሞት ድረስ እግዚአብሔርን ማምለክ አልተወውም። እስከሚሞትበትም ድረስ ከሕጉም አልወጣም።
የእግዚአብሔር ሕግ ይጠብቁ ዘንድ ልጆቹንም አስተማረ። አባታቸው አብርሃም ሕጉን እንደጠበቀ እነሳቸውም ከእግዚአብሔር ሕግ አልወጡም። በዚህ ዓለም አብርሃም የሚባል ወዳጅ አለኝ ብሎ ለመላእክት እንደነገራቸው እግዚአብሔር ስለ እነሳቸው የተናገረ ባሮቹ የሚሆኑ የአብርሃም ልጆች ያዕቆብና ይስሐቅ ከእግዚአብሔር ሕግ አልወጡም። በእነሳቸው ዘንድ የተመሰገነ ሁሉን የሚገዛ እግዚአብሔር አብርሃም ወዳጄ ነው፣ ይስሐቅ ባለሟሌ ነው፣ ያዕቆብም ልቡናዬ የወደደችው ወዳጄ ነው አለ። የእስራኤልን ልጆች ፈጽሞ ሲወዳቸው፣ እነሳቸው ግን ዘወትር ሲያሳዝኑት ኖሩ። እሱም ሲታገሳቸው በምድረ በዳም መና ሲመግባቸው ኖረ። ልብሳቸው አላረጀም፣ የእውቀት እንጀራ የሚሆን መናን ተመግበዋልና እግራቸውም አልነቃም። ልቡናቸው ግን ሁልጊዜ ከእግዚአብሔር ይርቅ ነበር። ከጥንት ጀምሮ ኃጢአት የሚሰሩ ነበሩና ለመዳን ተስፋ አልነበራቸውም። እንደ ጠማማ ቀስት ሆኑ እንጂ በአማረ አነዋወራቸው እግዚአብሔርን እንዳገለገሉት እንደ አባቶቻቸው እንደ ይስሐቅና እንደ አብርሃም እንደ ያዕቆብም አልሆኑም። በተራራውና በኮረብታው ላይ ባሉ ጣዖቶቻቸው ሁልጊዜ ያሳዝኑት ነበር። በተራራው ላይ በዋሻውና በዛፎቹም ስር ይበሉ ነበር። ፍሪዳ ያርዱ ነበር፣ መሥዋዕት ይሠዉ ነበር። በእጃቸውም ሥራ ደስ ይላቸው ነበር። ተረፈ መሥዋዕቱን ይበሉ ነበር። የመሥዋዕታቸውን ይጠጡ ነበር። እየዘፈኑም ከአጋንንት ጋር ይጫወቱ ነበር። አጋንንትም ጨዋታቸውንና ዘፈናቸውን ሁሉ ያደንቁላቸው ነበር። ስካራቸውንም ያለ ልክም ዝሙትን ይሰሩ ነበር። እግዚአብሔር የማይወደው ቅሚያና ስስትንም ያደርጉ ነበር። ለከነዓን ጣዖት፣ ለምድያም ጣዖትና ለበኣልም የኢሎፍሊ ጣዖቶች ለሚሆኑ ለአጵሎንና ለዳጎንም ለሰራጴዮንና ለአርጤማደስም በዙሪያቸው ላሉ ለአሕዛብም ጣዖታት ሁሉ መሥዋዕት ይሠዉ ነበር። ባዩ በሰሙ ገንዘብ አሕዛብ ጣዖት እንዲያመልኩ እስራኤልም ሁሉ ጣዖት ያመልኩ ነበር። ጨዋታቸውንና ዘፈናቸውን አሕዛብም የሚያደርጉት ድንፋታቸውን ያደርጉ ነበር። የእግዚአብሔርን ሕግ ይጠብቁ ዘንድ ጣዖትንም ከማምለክ ይርቁ ዘንድ ሙሴ በኦሪት የነገራቸው ትእዛዙንና ሕጉን ሳይጠብቁ እግዚአብሔርን እናመልከዋለን የሚሉ የእስራኤል ወገን ሁሉ እንደዚሁ ያደርጋሉ። የኩዳዱን እህል ከመገባቸው፣ ወደ ምድሩም አዝመራ ካወጣቸው፣ ከማጋ የተገኘ ማሩንም የመገባቸው፣ መናውንም የመገባቸው ከአባቶቻቸው ፈጣሪ በቀር የተለዩ ጣዖታትን እንዳያመልኩ ሙሴ አታምልኩ ብሎ አዘዛቸው። ፈጣሪያቸው ነውና የወደዱትንም ይመግባቸዋልና የወደዱትን የተመኙትንም አላሳጣቸውም። እነሳቸው ግን እግዚአብሔርን ማሳዘን አልተዉም። ደስም ባሰኛቸው ጊዜ እግዚአብሔርን ያሳዝኑት ነበር። ባሳዘናቸውም ጊዜ ወደ እሱ ይጮኹ ነበር። ካገኛቸውም መከራ ያድናቸው ነበር። ዳግመኛም ፈጽሞ ደስ ይላቸው ነበር። ብዙ ዘመንም ይኖሩ ነበር። እንደ ቀድሞው እግዚአብሔርን ያሳዝኑት ዘንድ የዚያን ጊዜም ፈጽመው ልቡናቸውን ወደ ኃጢአት ይመልሱ ነበር። ያጠፏቸው ዘንድ በዙሪያቸው ያሉ አሕዛብንም ያስነሳባቸው ነበር። አስጨንቀውም ያስገብሯቸው ነበር። ዳግመኛም ፈጽመው ተመልሰው ወደ ፈጣሪያቸው ወደ እግዚአብሔር ይጮኹ ነበር። እሱም ይቅር ይላቸው ነበር። በአማረ አነዋወራቸው ከጥንት ጀምሮ እግዚአብሔርን ስላገለገሉት፣ መሐላውን ስላጸናላቸው ስለ አባቶቻቸው ስለ ኖህ፣ ስለ ይስሐቅና ስለ አብርሃም፣ ስለ ያዕቆብም ነው እንጂ ይቅር የሚላቸው ስለ ራሳቸው ሥራ አይደለም። እንደ ሰማይ ከዋክብትና እንደ ባሕር አሸዋ ልጆቻቸውን ያበዛ ዘንድ ወደው ሕጉን የጠበቁ ሰዎችንም ወደዳቸው። እንደ ባሕር አሸዋ ያላቸው ግን ሙታን በተነሱ ጊዜ ከእስራኤል ልጆች ተለይተው ወደ ገሃነም የሚገቡ የኃጢአተኞች ሰዎች ነፍሳት ናቸው። እግዚአብሔር አብርሃምን ሌሊት ወደ ሰማይ እይ፣ መቁጠርም ትችል እንደሆነ የሰማይን ከዋክብት ቁጠራቸው ብሎታልና እንደዚሁ ልጆችህ ጻድቃንም እንደ ሰማይ ከዋክብት በመንግሥተ ሰማይ ያበራሉ ብሎታልና በሰማይ ላይ እንደሚያበሩ ከዋክብት ናቸው ያላቸው ግን ከእስራኤል የተወለዱ የደጋጎች ሰዎች ነፍሳት ናቸው። ዳግመኛም ወደ ወንዙ ዳርቻና ወደ ባህሩ አስተውል፣ ባሸዋው መካከል ያለውንም እይ። መቁጠር ትችል እንደሆነ ቁጠር። ሙታን በተነሱ ጊዜ ወደ ገሃነም የሚወርዱ ኃጢአተኞች ልጆችህም እንደዚሁ ናቸውና፣ ኃጢአተኞች ልጆችህም እንደዚሁ ናቸው ብሎታልና የኃጢአተኞች ሰዎች ነፍሳት ናቸው። አብርሃምም በእግዚአብሔር አመነ፣ ስለዚህም ነገር እውነት ሆኖ ተቆጠረለት። በዚህ ዓለም አለኝታውን አገኘ። ሚስቱ ሳራም ካረጀች በኋላ ይስሐቅ የሚባል ልጅን ወለደች። በጎ ሥራ የሠሩ ሰዎች ተነስተው ዘለዓለም ጸንቶ ወደሚኖር ወደ መንግሥተ ሰማያት እንዲሄዱ አምኗልና ዳግመኛም በሰማይ መንግሥትን ያገኛል። ኃጢአትን የሠሩ ሰዎች ግን ሙታን በተነሱ ጊዜ ለዘላለም ጸንቶ ወደሚኖር ወደ ገሃነም እንዲሄዱ፣ በጎ ሥራ የሠሩ ጻድቃን ግን ለዘላለሙ ከእሱ ጋር እንዲነግሡ አምኗልና፣ ኃጢአት በሠሩ ሰዎች ግን በእውነት ያለ ሐሰት ለዘላለሙ እንዲፈረድባቸው አምኗልና በሰማይ የሕይወት መንግሥት ያገኛልና በእውነት ያለ ሐሰት ለእግዚአብሔር ክብርና ምስጋና ይግባውና የመቃብያንን ነገር የሚናገር መጀመሪያው መጽሐፍ መላ ተፈጸመ።